ይህም ባህሪሽ ሁሌ የማይቀየር፣ በጣም ነው የምወድሽ የማከብርሽ። እኔ የምጠይቅሽ ጥያቄ TikToker ባትሆኝ ኖሮ ምንድን ነበረ የምትሰሪው? ማለት ቲክቶክ ላይ gamer ባትሆኝ፣ እንደነገርሽን ቅድም የመዲያምም ስራ ምናምን ይከብደኛል ብለሻለኝ እና ስደት ላይ ምን አይነት ምርጫ ይኖርሽ ነበረ? በዚህ ባናይሽ በምን እናገኝሽ ነበር? ማለት እንትንሽ ገብቶሻል እያልኩሽ ያለው መቋቋሚያሽ መተዳደሪያሽ ምን ይሆን ነበር?
ያው ቲክቶክ ባልመጣ ኑሮ መዳም ቤት አልሰራም። የምሰራው የነበርኩ ቢሮ ነው። ቢሮ ደግሞ ሻይ ቡና ማቅረብ፣ እንደዚህ አቦራ ምናምን ማንሳት፣ ያው ስራ እንደዚህ አይነት እሰራለሁ። አሁንም ቢገኝ እሰራለሁ። ግዴታ ከቲክቶክ አለ የምጠብቀው እኔ መዳም ቤት ብቻ ነው የማልፈልገው እንጂ እንደዚህ ቢሮ ውስጥ ተቀጥሬ ቡናና ሻይ ማፍላት በዛ ነው እዛ ነው መሆን የነበርኩ ማለት ነው።
እሺ፣ አመሰግናለሁ። ይሄ ነበረ ጥያቄ።
እሺ፣ እናመሰግናለን። እኛም መተሽ ስለጠየቅሽ።
እሺ፣ እኔም
እሺ፣ አምስተኛ ጥያቄ ማን ነው? አምስተኛ ጠያቂ ዜዶን ማን ነው? ዜድ ያልሽኝ የት አለች ታዲያ? አሁን አዎ አላከች ማለት አዎ አለች። ያው አድናቆት ከሆነ ግን ዜድዬ እባክሽ ጥያቄ ጠይቂ። አምስተኛ የመጨረሻው ጥያቄ የዜድ ነው፣ ግን ደግሞ አንድ ቦነስ አለ። እንደ ሁልጊዜውም አንድ ቦነስ አለ።
መስዬ እንዴት ነሽ የኔ ቆንጆ?
ዜድዬ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ፈጣሪ ጠብቅሽ። አመሰግናለሁ ዜድዬን ስላስገባሽልኝ። እና ዜድዬ በጣም ነው የምወድሽ፣ በጣም በጣም ነው የምወድሽ። ላይ ከበፊት ነው የምከታተላት፣ በጣም ነው የምወዳት እና live ላይ ገብተሽ ባታለቅሽ ደስ ይለኛል። ስታዝኝ ማየት ለእኛ ማየት አንፈልግም እና ስንት የሚወዳል አንቺ ስታለቅሽ ማየት፣ እኛ ግን ማየት አንፈልግም። በጣም ነው የምወድሽ። መውደዴን ለመግለጽ ነው።
እሺ ዜድዬ
ስታዝኝ ማየት አልፈልግም።
ኧረ ተው ተው፣ ጥያቄ ስትባሉ ፍቅራችሁን ፍቅር መገላለጽ በቤቷ በዜድ ቤት። እሺ ፍቅራችሁን ቤቷ እዛው ግለጹላት። አሁን ጥያቄ ጠይቋት። ይህን እድል እኮ አታገኙትም guys፣ ይህን እድል መቼም ነው የማታገኙት። እሺ ወንድ ነኝ አስገብኝ፣ እስካሁን ሴቶች በዝተዋል እያለ ነው። ሰላም ናታን።
ሰላም ሜሲ፣ እንዴት ናቸው? ዘዶ እንዴት ናሽ?
ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን፣ ደህና ነኝ።
አለን አለን። እኔ የሚጠይቀው ይሄ ግዴታ ነው። በቃ ከቤታዮ እና ከጉቺ አንዱ ምረጥ ብትባል ማንን ትመርጣለሽ?
ይለፈኝ የማለት መብት አለሽ ዜድዬ።
አረ ችግር ቤታዮ፣ ቤታዮ መርጣ ቤታዮ
በቃ ያ ነው የኔ ጥያቄ። Thank you ነ ዘዶ።
Welcome, welcome።
እሺ የመጨረሻ ቦነስ፣ የመጨረሻ ቦነስ፣ የመጨረሻ ይህ እድለኛ ሰው ማን ነው? እስካሁን አምስት ሰዎች በተከታታይ ገብተው ጠይቀዋታል። የመጨረሻ እድለኛ ሰው ማን ነው? ማን ነው? ይህ ፕሮግራም ሁሌ ሰኞ ሰኞ ስላለ ይህም ቤት follow ያላደረጋችሁ follow አድርጎ የተለያዩ እንግዶችን እስከዛሬም ይዤ ቀርቤያለሁ። አሁንም እቀርባለሁ ለወደፊት ፕሮግራሙ እንዳያመልጣችሁ። ዜድን ብላችሁ የመጣችሁ የዜድ ወዳጆች፣ ወላጆች ልነበር ወዳጆች follow አድርጎ ቤቱን። እሺ ጥያቄ ያለኝ ትርሃስ የመጨረሻ የቦነሱን እንግዲህ እድል አግኝታለች። ዜድዬ ደከመሽ እንዴማ?
አልደከመኝም።
እንደውም ከአንቺ ጋር ቶሎ አለቀ። አንድ ሰዓት ከሩብ ነው የፈጀው። ከሌሎቹ ጋር 2 ሰዓቱን ላይ ይፈጃል አንዳንዴ ረዘም ሲል፣ ግን ያንቺ አሪፍ ነው። አንድ ሰዓት ከሩብ። እሺ ትርሃስ እንዴት ነሽ?
Hi ትርሃስ።
ትርሃስ ሰላም ትርሃስ። ኔትወርኳ እንግዲህ እድሉን ለሌላ ሰው የመስጠት ግዴታ አለብን። እድሏን አልተጠቀመችበትም። ትርሃስዬ በጣም ያሳዝናል። አብዛኞቹ ይኸው አንድ ሰብስብ ያለው።
የመጨረሻው የቦነስ ጥያቄ የሀሴት ነው ማለት ነው።
ሰላም ሰላም።
ሀሴት እንዴት ነሽ? ሰላም።
ሰላም፣ እንዴት ናቸው?
አለ።
አላረዝምና ዘድሻ በጣም ነው የምወድሽ። በዚህ አጋጣሚ
Thank you፣ አመሰግናለሁ።
መሲ አንቺንም እና ያልተጠየቀ ጥያቄ ነው እና የግድ የግድ ብትባይ ከእናት ከአባት ከወንድም ከሶስት አንዱ ምረጭ ብትባይ ማንን ትመርጫለሽ? የግድ
ምን አይነት ጥያቄ ነው ግን የምጠይቁት ሀሴት? አሁን ይሄ በጣም ከባድ እኮ ነው።
ኧረ ችግር የለውም። እናቴ
ግዴታ ቢባል ነው።
ግዴታ ችግር የለውም። እናቴ ግዴታ ቢሆንም
ግዴታ ቢባል
እንደ እናቴ የምወደው እንደ እናቴ የማየው ማንም የለም በዚህ ምድር ላይ ከእግዚአብሔር በታች እናቴ አንደኛ እግዚአብሔር ነው የማየው። እናቴ በጣም ነው የምወዳት። ከእናቴ ማንም ላወዳደር አልችልም።
Thank you፣ ተመልሳል መልስ፣ አመሰግናለሁ።
እሺ።
እሺ።
መሲ ጋር አለጎጸ ለቤቲ።
እሺ ወይኔ እኔ ግን በጣም በቃ ጠጠር ያለ ጥያቄ እንዲጠይቁሽ፣ አንቺን challenge የሚያደርግ ጥያቄ እንዲጠይቁሽ ፈልጌ ነበር። አጋጣሚ ግን እድለኛ ሆነሽ በቀላሉ አለፈልሽ እንጂ በቃ በጣም ከበድ ከበድ ያለ ጥያቄ ነበር እንዲጠይቁ የፈለጉት። Anyways አልፏል። በዚህ ዜድዬ የኔ እናት የኔ መልካም እህት የእውነት በድጋሚ ጥሪያችንን አክብረሽ ጥሪን አክብረሽ ስለመጣሽ፣ ህዝቡን አክብረሽ ስለመጣሽ፣ አሪፍ ጊዜ ስላሳለፍን፣ ጊዜሽን ሰውተሽ እንዲህ live ላይ የምትጫወችበት ወይ ሌላ ነገር የምታደርጊበት ሰዓትሽ ነበር። እሱን ሰዓት ስለሰጠሽን እጅግ እጅግ በጣም አድርገን እናመሰግናለን። በጣም ነው የምወድሽ፣ በጣም ነው ማከብርሽ። እንግዲህ ቅድም የተመኘሻት ምኞት አለች። ፈጣሪ ከረዳኝ የሚቀጥለው 10 ዓመት እዛም ሳይደርስ ወልጄ ከብጄ የራሴ ነገር እንዲኖረኝ እመኛለሁ ብለሻል። ምኞትሽ ተሳክቶልሽ የምናይበት ያድርግልን። በጣም እንወድሻለን። አድናቂዎችሽ እንዳሉት ቅድም ገብተው እንዳታለቅሽ ሚዲያ ላይ አንዳንድ ነገሮች መተው ያለብሽን ነገር ያው አንቺ ስለምታውቂ እሱን ነገር እንደማታድርጊ ተስፋ እናደርጋለን። ዜድዬ በጣም አወድሻለሁ፣ በጣም አከብርሻለሁ የኔ እናት።
Thank you የኔ እናት፣ እኔም እወድሻለሁ፣ አከብርሻለሁ። Thank you ለነበረን ቆይታ። ሁላችሁ እዚህ ያላችሁ የምትወዱኝ የምትጠሉኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻው፣ ደህና እደሩልኝ። ደህና ምሽቱ።
ዜድዬ የኔ ማር thank you በጣም። እሺ የኔ እናት። መሲ ባለፈው ምን አርግዘሽ ነበር ነው ምንድን ነው ነገርየው? እናንተ ግን ዜድን አቀለላችሁላት እኮ ጥያቄውን። ለምንድን ነው ከበድ ከበድ ያለ ጥያቄ ግን ያልጠየቃችኋት ዜዶን? ምን ሆናችሁ ነው? ቀለል አድርጋችሁ። Thank you ዜዶ ቃልዬ የኔ ማር። Guys ለምንድን ነው ያቀለላችሁ ጥያቄውን? በጣም ነው ያቀለላችሁት። እኔ በጣም ብዙ ጥያቄ ጠብቄ ነበረ። ያው እንግዲህ ይሁን መቼስ መቼስ ምን ማድረግ ይቻላል። እና እጅግ በጣም አድርጌ አመሰግናችኋለሁ። ከገባው ጀምሮ ፈራናት ዜዶ እኮ ፈታለች እንዳምን አታስፈራም። ማርያምን መስዬ ስታምሪ አመሰግናለሁ። እናንተ ጉንፋን ሊይዘኝ ነው መሰለኝ እዚሁ እንደዚህ ተደፋፈንኩኝ ነገር አፍንጫዬ አይኔ እንትን እያለ ነው። ምስኪና ዜድ በጣም እግዚአብሔርን በጣም ነው የምወዳት፣ የዋህ ናት። እና guys እስከገባው ጀምሮ tap tap እያረጋችሁ፣ copy link እያረጋችሁ፣ share እያረጋችሁ የነበራችሁ ሰዎች እንዲሁም gift እየሰጣችሁ የነበራችሁ ሰዎች እጅግ በጣም አድርጌ አመሰግናለሁ። እግዜር ያክብርልኝ። የፕሮግራም ቀጣይነት አለው። እንዳያችሁት በጣም ይኸው የአራተኛ የነበረችው እንግዳይ አበባ በመላክ ይህ
ተመለሱ እንዴ ማዳም?
ተመለስኩ እኮ።
እንዴ ታዲያ ምን ሆነሽ የጠፋሽው?
እነግርሻለሁ። ቆይ በውስጥ።
እሺ።
ሰላም ነሽ?
እንዴት ነሽ መስሻ?
አለሁልሽ ማለት ስራ ጥሩ ነው።
ስልኬ እኮ ነሽ warning ሰጡኝ አልነቀላቸውም። አሁን እና ጄሪን አስገቢያ ጄሪን አንዴ ማጂክ አንድ ላይ።
እሺ ምን ሆን? ለምንድን ነው warning
ማን ነበር እንግዳሽ ዛሬ?
ዜዶ ሂጂበት።
ወላሂ በይ።
መቤቴ።
ወይኔ።
ዜድ ነበረች። ጄሪዬ እንዴት ነሽ?
ከስራ ቦታ ነበር።
ወይዬ እንዴት ነሽ ማሬ?
አምሮብሻል። ያበደ ነው በቃ።
እንዴት አያምርብኝ! ዳራራራራ።
Gift ሰጥተውሽ ነው እንደ እሱ?
Nein ይህንን ገዝቼ ነው። No ኧረ gift ነው፣ gift ነው፣ ገዝቼ ነው አላልኩም።
አይ ማለት አሁን እዛ ፌስቲቫሉ ላይ ሰጥተውሽ ነው ወይ ለማለት ነው።
አይ ከሀገር ነው፣ ከሀገር ነው፣ ሰው ነው የገዛልኝ፣ ግን ስጦታ ነው ይሄም።
እና ያምራል።
ፌስቲቫሉ እንዴት ነበረ?
ይሄ ራሱ
እሱን አውቀዋለሁ።
ይሄ የማን idea ነው? የኤምጄ ካንድል እንዲህ ብታረጊ እንደ ሀሳብ
My idea ትያለሽ።
ያመለጠንን ሰዎች ከየት እናገኛለን?
የኔ የቢዝነስ ፕሮግራም ተቀጭቶ መቅረቱ ግን አይገርምሽም ጄሪ?
የምን ፕሮግራም?
የቢዝነስ ፕሮግራሙ ቀጭቼ ቀረሁት እኮ።
ያው ጊዜ ስላላገኘሽ
መጀመር አለብሽ። እግዚአብሔርን።
ለምንድን ነው የዘረገፍሽን? የእኔ እመቤት?
ማሪ warning ሰጥቶኝ።
Okay.
Warning ሰጠኝና ልክ ቁጭ
ዜድዬ ነበረች። በጣም አሪፍ ጊዜ አሳለፍን።
ሰሞኑን ዝም ብሎ warning እየሰጠኝ ነው ጄሪ እንትን ቲክታኬ።
እንትኑ ዛሬ ጥያቄና ምናምን ነበር እንዴ?
የለም።
ሰኞ ነበር።
አይደለም። Famous ሰዎች፣ ታዋቂ ሰዎች፣ እናንተ commentator የምትሰጡትም ትቀርባላችሁ። ይህ ፕሮግራም ይህ ቤት የሁሉም ቤት ነው፣ የኮማችም የታዋቂ ሰው የሁሉም። ስለዚህ ትቀርባላችሁ። ሁሉም በየተራ መቅረቡ ማይቀር እኔ ራሱ ደውኝ ይቀርባለሁ። እኔ ራሱ
አንዴ ማጂ 780 ሰዎች ማጂክ አንድንም follow በማድረግ ብቻ የወርቅ ተሸላሚ ትሆናላችሁ። በ follow
ብቻ ኤምጄ ካንድል follow በማድረግ የወርቅ ተሸላሚ ሆኑ። ኤምጄ ካንድል ከሪምዬ በላይ ያለችውን follow አርጎ follow አርጎ follow አርጎ።
እቺ ከላይ ያለችው የሻማ ምልክት የክትፎ ምልክት የሚመስለው ያለባትን ሴትዮ follow በማድረግ ብቻ ተሸላሚ ሆኑ። እኔ ለእናንተ ያው 12 ወይ ስማቸውን ልጥረታውን follow ወይ
ወይኔ በእናትሽ ልደትሽን እኮ እኔ እንትና በቃ የነበርኩበት ቦታ ምንም አመች አልነበረም ብታይ።
ባለፈው ደግሞ ሰርግ ላይ እንትና እናገኟት መሲ ሰኒን።
አዎ እሺ፣ ስጦታችንን ወደድሽው?
በጣም ነው የወደድኩት። በጣም ነው ያመሰገንኩሽ።
እስቲ እግዚአብሔር
ከልቤ የዛሬ አመቱን ራሱ save አድርጌው እስከዚህኛው አመት አድርሼዋለሁ።
አዎ በቃ የሚቀጥለው አመት እንትኑን ግን ወደድሽው? በመቤት የአበባውን ወደድሽው?
በጣም ቆንጆ ነው ወላሂ። አብሶ እንትን መሆኑ የሚቀመጥ ነገር መሆኑ በጣም
አዎ እድሜ ልክሽን ወደሽ ሳይሆን በግድሽ እንድታስታውሽን አደረግንሽ።
በእንትን ነው የማስቀምጠው። የዛሬ አመቱን ራሱ ይሄ መሲን የሰጠችኝ ብዬ አሳይቻቸዋለሁ።
አዎ ሰንዬን አገኘሻታ?
ይኸውልሽ መሲሻ፣ እኔ ይኸውልሽ የላኩላት የዘላለሟ የሚሆን አበባ
ቃልዬ ለምን አልገባሽም? ማሪ የዘላለም ነው።
ማሪ እሱን ግን አፈር ውስጥ ከቷለሁ እንዴ?
እ
አፈር ውስጥ ከቷለሁ እንዴ?
አይገባም፣ ውሃ ውስጥ ነው
እኮ ውሃ ብቻ ማስቀመጥ፣ ውሃ ሁሌ ሁሌ ውሃ እያደረኩኝ።
ሰንዬ እንዴት ነሽ?
ይሄኛው የእንትኑን አይደለ የመስታወቱን እኮ አላወጣሁትም። ሽቶ አድርገሽ የላክሽልኝ ያንን ግን ውሃ አድርጌበታል።
እንዴት ዋላችሁ? ጄሪ እንዴት ነሽ? እኔ ማር ሰላም ናችሁ?
ማሪ እንዴት ነሽ?
ሪሞ እንዴት ነሽ? አለሁላችሁ። ደህና ነኝ።
ወይዬ
በአካል እንዴት ነው ሰኒ ውበቷ?
ቆንጆ ናት።
አብ ወወልድ ወመንፈስ ቅዱስ መሲ።
ቆንጅዬ ናት። አየሻት አይደል? እግዚአብሔርን በጣም
ቆንጆ ናት። ቆንጆ ሰዎች እኮ ብዙ ጊዜ ቲክቶክ አይወዱም። ለዛ ነው ላይ በማቀበው።
አሀ በጣም በጣም ነው እንደኛ የምንደብረው።
አስቀያሚ ሰዎች ናቸው filter
ማርያምን ካፌ ላይ ነው የወሰድሽው። እኛ በጣም ነው የምናስጠላው ልል ነበር።
ወይ ማሪ።
መሲሻ ሪም በጣም ነው የምታምረው። Like አፍንጫዋ ትንጥዬ፣ አይኗ፣ ጉንጯ፣ ገጯ የሆነ ነገሯ ቁጭ ቁጭ ያለው በጣም ቆንጆ ናት። እመቤቴ በጣም በቃ like ደስ የምትል ነገር ናት በጣም።
ትንጥዬ ነገር። ወይኔ ሪምሻ እኔ ባገኘሽ ግን ምን እንደማረግ ታውቂያለሽ?
በዛ ላይ አይናፋር ናት በጣም።
ጭራሽ ሪም አይናፋር ነሽ?
በጣም።
ከኔ ባሰች እኔ።
ሼመኛ ነኝ እኮ ወላሂ በአካል ሼመኛ ነኝ መሲ።
ስሚ
እንዴ መሲ ቤቷ ሄጅ እኮ ተጫዋች አልኳት እኮ።
ኧረ ጄሪ።
የማገኘዋት ወርቅ ናት እኮ እናንተማ ትገናኛላችሁ፣ ታድላችሁ።
መሲሻ ቤቷ ሄጅ ተጫዋች አልኳት እኮ ምን ይምጣልሽ አልኳት።
ሪም ሀናን ታሪክ
ታሪክ ነው የምትመስለው። እህቴ ነች እኮ እንደዛ የምትልሽ ሪምሻ።
ወላሂ ይመስላል እንዴ? የሆነ ብዙ ሰው ግን ይለኛል። እሷ ምን ነው ምኗ ነው የሚመስለኝ? እኔ በጣም ብዙ ይለኛል።
ራሱ የሆነ ነገር አቀማመጥሽ የፊት ገጽታሽ ነገር ይሆን።
ሀናን ታሪክን ከመሰልኩማ እናቴ እንደዚህ እንደዚህ ነው የምልባችሁ፣ እንደዚህ እንደዚህ እያልኩኝ ነው። በጣም ነው የምወዳት።
አልችልሽም እናቴ።
Okay ትቀልጃለሽ።
ሰኒ ይገርምሻል፣ ቤቷ ሄጅ እኔም ተጫዋች ምን ይምጣልሽ ውሃ ይምጣልሽ ምናምን አልኳት።
በቤቷ
በቤቷ።
እንግዳ ባላመለጠኝ ዜድ ነበረች guys። የዛሬ እንግዳይ ዜድ።
ወይኔ ጄሪዬ በጣም ሼመኛ ናት። እኔ በጣም ሼመኛ ነኝ እላለሁ፣ እሷ ትብሳለች።
የመጨረሻ አይናፋር ናት።
ለልደቴ
ወይኔ እሷ ትብሳለች። አዎ።
የሰጡኝን አይንሽን ላጥፋ።
እስኪ ምን ሰጡሽ?
ዳኒማ ይሄንን ነገር በየቦታው አየሽው እንደ
Diamond።
ዛሬ ያስቀነስኩት እንዴት እንደሚያምር አየሽ?
Diamond።
Diamond ሰጡሽ?
Diamond ተሰጠኝ ማሪ።
Wow፣ በጣም ደስ ይላል። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። ማሻላ በሉልኝ።
ይገባሻል፣ ግን እመቤቴን ይገባሻል።
ማሻላ በሉልኝ።
ከዓይን ያውጣሽ።
ከዓይን ያውጣሽ፣ ከዓይን ያውጣሽ።
ቢጠፋ ምናምን እዚህ ቤት ያላችሁ 467 ሰዎች እስከነ ባለቤቷ ተጠያቂ ናችሁ።
ከዓይን ያውጣሽ። ቱቱቱቱቱ።
ከዓይን ያውጣሽ የኔ ማር፣ እንኳን ሰጡሽ። ከዚህም በላይ ይገባሻል። አንቺ ሰራተኛቸው ነሽ።
ትላንትና
የለሁም እኮ vacation።
በውሃ ይለቅ። አሜን። እኔማ ማሪ sister ሽ ደህና ናት? በረታች? ሳልጠይቅሽ በእናትሽ።
አዎ ደህና ናት ማር።
እሺ የእኔ ውድ።
ወይኔ ጉንፋን ሊይዘኝ ነው መሰለኝ። ስሚ ሪ
ጄሪ፣ vacation እንዴት ነው?
Vacation ደስ ይላል።
Sister ሽ ከመጣች በኋላ በስልክ አላወራንም እኮ ማሪ።
አዎ እኮ ለዛ እኮ ነው እንትን ያልኩሽ፣ ለዚህ ነው እኮ ያልነበርኩት። እንደገና ደግሞ ለአንድ ለ2 ቀን ፍራንክፈርትም ሂጄ ነበር። ፍራንክፈርት ነበርኩኝ።
የኳሱ አለቀ። ፍራንክፈርት 2 ቀን ሲዳ ሲዳ ሌና አኸር ደዋር።
አንድ ቀን ነው እኔ የሄድኩት። ዓርብ ዕለት ዝም ብዬ።
ስንት ቀን ነው ፕሮግራሙ ግን?
አለቀ። ማክሰኞ፣ ከማክሰኞ እስከ ቅዳሜ ነበር፣ አለቀ።
ግን ከእናንተ ጋር UK ምን ያህል ነው የሚርቀው ማሪ?
ከዚህ እዛ ድረስ ኧረ flight 2 ሰዓት ምናምን ቢሆን ነው፣ 2 ሰዓት I think።
አይ ስንት ቀን? በመኪና፣ በባቡር?
በባቡር አይኬድም እኮ ወደ UK፣ በባቡር አይኬድም። በባቡር ይኬዳል እንዴ guys? በባቡር
ይኬዳል እንዴ?
በባቡር
ከጀርመን ፈረንሳይ ምናምን ሄዱ የለ እንዴ?
እና ከዛ እኮ በውሃ እኮ ነው የሚሄዱት። ታዲያ በ train መሰለሽ ተጭነው ምናምን።
Okay፣ UK ለካ
ፈረንሳይማ ተጭነው ነው በውሃ።
ይኬዳል አለች።
ይኬዳል ይኬዳል። ይኸው ማታውቂው ነው። እኔ አሁን አንቺ አውሮፓ ሆነሽ እንኳን እኔ ላስረዳሽ የለ።
ኧረ ይኸው ነው እያሉ ነው። እኔ እንግዲህ ሰምቼ አላውቅም። በ train UK መሄድ ይቻላል ከጀርመን?
No መስሻዬ፣ እኔ ሰው ፈረንሳይ ድረስ ሄደሽ ከፈረንሳይ በመርከብ እናስገባሽ ብለውኝ ነበር። ያው በህገ ወጥ ማለት ነው።
እኔም የማውቀው እንደዛ ነው፣ በመርከብ ምናምን እንጂ I don't know direct ሲኖር አይኖር አላውቅም።
እኔ ግን ሰው በህግ
ከፈረንሳይ አለ በእንትን ከፈረንሳይ አለ በባስ።
UK ማለት የሆነ በረዶ ሀገር፣ ጄሪሱን ንገሪያችሁ፣ የሆነ በረዶ ሀገር፣ የሆነ የሚያስጠላ ሀገር ነው። እራሳችሁን ነፍሳችሁን በህገ ወጥ እየወዳችሁ መስዋዕትነት አትክፈሉ። ጄሪ አሁን መጥፎ መጥፎ ነገሩ ቪዲዮ አድርገሽ አምጥተሽ post።
ከፈረንሳይ ወደ UK በመርከብ ነው የሚኬደው። ስሚ፣ ሌላ አውሮፓ ሀገር እኮ በመርከብ በ train መሄድ ይቻላል እኮ። አሁን እኔ ለምሳሌ ፈረንሳይ ሄጃለሁ በ train ነው። ኦስትሪያ ሄጃለሁ በ train ነው። ፓሪስ ሄጃለሁ በ train ነው። ሆላንድ ሄጃለሁ፣ ፈረንሳይ እና ፓሪስ በ train ነው።
ጄሪ ያልኩሽን አንዴ ቆይ፣ አንዴ ነገር ላይ ይሰመርበት። ጄሪ፣ የ UK መጥፎ መጥፎ ገጽታውን እያንዳንዱን ቪዲዮ ስሪ ማሪ።
ባህር ምናምን።
እሺ።
እሺ፣ ወደ ለንደን ሲሄድ እሺ። እኔ አሁን እኮ እኔ የምኖረው እኮ ገጠር እኮ ነው። ገጠር ነው አሁን ያለሁበት። ቆንጆ ቆንጆ ነው ያለው።
አዎ፣ መጥፎ መጥፎ ነገር የእውነቴን ነው። ይሄ ሰዎች ከሄዱ በኋላ ምን እንደሚሆነው stress፣ ይሄ ሁላ ነፍሳቸውን ከፍለው የሚመጡበት መንገድ ምን ያህል አስቸጋሪ እንደሆነ። እሺ ስሬት፣ የእውነቴን ነው ወላሂ።
እንደ የት ነው ያለችው እሷ? UK ናት?
አዎ UK ናት አሁን እኮ ጄሪ።
እንደ UK እመጣለሁ እኮ next week።
እስቲ ማርያም በይ።
ከየት ከየት?
ድግ ብዬ ላጥምል አይ አላ ኧረ አልመጣም።
አሁን UK ነኝ።
Okay ሪም።
ወይ።
ልደትሽ እንዴት አለፈ? ጥሩ ነበር?
በጣም stop here, yeah፣ በጣም አሪፍ ነበር። ካርድ
አለሽ?
እኔ እኮ እዚህ ልኖር አይደለም። Please contact የሚባል አይነት ሰው አይደለሁም። Vacation ነው የመጣሁት። አማቼን ልጠይቅ ነው የመጣሁት። የምኖረው ዱባይ ነው።
መስሻ ግን ዛሬ በጣም አምሮብሻል።
ማርያምን ነጭ
እመቤቴ I don't know፣ በጣም ድምቅ አልሽብኝ። ከዓይን ያውጣሽ። ለነገሩ ሀገሬን ስለለበሽ ይሆናል። I think so።
ለዛሬ ተሸውደን ቁሪ ቁሪ ባለ መብራት እየገባው አሁንም እኔ እንደ gamer ኦቹ ፏፈሽ ያለ መብራት ገዛው።
እኛ ሁላ ደስ ይላል።
Dim light።
ገዛሽ?
እናቴ ይሄ መብራት ብዋለ እኔንም ብው አደረገኝ እንጂ መብራቱን ባጠፋ ወይ መሲ ነው የምትሉት መልሳችሁ።
ጄሪ የምንድን ነው ያልሽው? ሀገሬን ስለለበሽ ስላልኳት ድምቀቱን አታዩም? አረንጓዴ፣ ቢጫ፣ ቀዩ።
እንዴ በአግባቡ አንደኛማ ይሄ ነው እኮ ከመብራቱ ባሻገር። ማዝዬ እንዴት ነሽ የኔ እናት? ሳንድሮስ እንዴት ነው? ደህና ነው ማሬ? Share copy link ስታደርጊ ያየሁሽ። እንዴት ነሽ ማዝዬ?
እኔ ባንዲራ በጣም ነው የምወደው። በልብስ ግን ምናምን ለብሼ አላውቅም እውነት ለመናገር ግን ደስ ይለኛል፣ እወዳለሁ። ባንዲራ አለኝ በፎጣ።
ቤትዬ ደህና ነሽ? እንዴት ነሽ?
እኔም በፎጣው አለኝ።
ወልቀው filter ኡንም አላነሳውም። እሺ።
የሚገርምሽ 20 ምናምን ቀሚስ አለኝ፣ የአበሻ ቀሚስ አለኝ፣ ግን አንድ እንትን የለኝም፣ ባንዲራ የለኝም። ብዙም አይደለሁም በአበሻ ልብስ ምናምን።
ልደትሽ መቼ ነው?
አየሽ ፍራንክፈርት
ጄሪ? ልደትሽ መቼ ነው?
ውይ ገና ነው።
Guys?
March ላይ ነው የኔ።
ተናገሩ።
March። Okay፣ ገና 8 ገና ቀን
March ላይ ነው፣ ግን ከ March በፊት ነው የማከብረው። ጾም ከመግባቱ በፊት ነው የማከብረው። Because 40ኛ አመቴ ስለሆነ የሚሆነው ሰኒዬ ከአንድ ወር በፊት ነው የማከብረው።
ወርቅሽ መጣልሽ?
ወይ አዎ። በነገራችን ላይ ዛሬ 28 ነው። እሺ፣ ከ2 ቀን በኋላ ጾም ይገባል ፍልሰታ።
Guys፣ ኤምጄ ካንድልን follow
ነገ ጾም መያዣ ነው። እንደፈለጋችሁ ተዝናኑ፣ ብሉ፣ ጠጡ በእኔ ወጪ።
ነው የምናወራው።
ከዛ ከአንድ ወር በፊት ነው የማከብረው። ልነግርሽ አልችልም። በቃ ፏፈሽ ነው የምንለው። መስዬ ተጠርተሻል፣ ትመጫለሽ፣ ትኬት እንገዛልሻለን። እኔም ጎልድ ናት ስፖንሰር የምትሆን።
ምን አለ?
ለእኔ ልደት ነው።
የት ነው የሚከበረው?
የክት ላይ።
የት ይከበራል? ሀገራችን ላይ ነው።
እኮ።
የክት ላይ ነው የምታከብሩት?
እ?
የክት ላይ ነው የምታከብሩት? ባህር ላይ?
ይመስለኛል። አዎ።
Okay።
መቼ ነው? መቼ ነው?
March፣ ከ March በፊት February።
March ነው፣ ግን ከ March በፊት እንትን ላይ ነው።
ገና ነው።
February ላይ ነው የሚከበረው።
እንዴ ለምንድን ነው ይሄን ሁሉ ወራት ቀድሞ የሚከበረው?
እንዴ አንድ ወር በፊት ነው የሚከበረው። ጾም ነው የሚሆነው የኔ የልደት ቀን።
February ላይ ደግሞ እኔ ኡፍ፣ January እንኳን ቢሆን ረፍት ነበራቸው ልጆቼ።
February ላይ ነው የሚከበረው። ያው ጾም ስለሚሆን በዛ ላይ big ነው፣ 40 ነው የሚሆነው። እግዚአብሔር ይመስገን ተብሎ የሚከበር አይነት እድሜ ነው። ገባሽ?
ምንድን ነው 40ውን ትልቅ መሆኑ ነው? እኛ ለን አንዴ ስላልተናገርን
በዚህ ዘመን ትልቅ ነው። የምነካሽ እንዴ?
ኧረ እንዴ አሁን እኔ ከአንቺ በጣም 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 ነው የምበልጠው። ስለዚህ በጣም ልታግራሪ አትሞክሪ።
እየሄድሽ እየሄድሽ የእኔ እናት እየሄድሽ።
እየሄድኩ እኮ አለፍኩሽ። አሁን እኔ በጣም ብዙ ልዩነታችን ራሱ እንደዚህ ነው ማሪ።
የእኔ እናት 40 ያላየ ስንት ሰው አለ? ስንት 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 አለ?
እሱማ 20ንም ያላየ በጣም ብዙ ሰው አለ። ባለሽ
እኮ ብርቅ ነው እንዴ? 40ማ ብርቅ ነው፣ ለእኔ ብርቅ ነው እንዴ። እቺ ጤና የላትም እንዴ?
ባለሽ ማመስገን ጥሩ ነው። እውነት ነው ለመናገር ግን በጣም ትልቅ ነኝ ብለሽ አታቅራሪ ለማለት ነው። እኛ ከ40ዎቹ ማለት
እኔ አቅራራለሁ፣ እግዚአብሔር ይመስገን።
ሄደናል። እኛ ከ40ዎቹ አልፈናል።
ሂጂ እየሄድሽ በደንብ።
ሄደን እኮ።
አሁን አንቺ ጋር አሁን 41 ስትሆኝ እንትኑን ልታዞሪው አይደል እንዴ? ሻማው።
14።
42 ስትሆን ደግሞ ልታዞረው ደግማ ማለት ነው። 24 ላይ ልትል።
ማ እኔ ባለኝ ነገር አመስጋኝ ነኝ አልሽ እኮ በ40 ያልደረሱ አሉ አላልሽም?
እ?
40
እንዴ ሰው 40 50 ምናምን እየሆነ እየሸመጠጠ 21 ነኝ እያለ አይደል እንዴ?
መብታቸው ነው። እነሱም ከተመቻቸው ይመቻቸው።
መብታቸው አይደለም።
እንዴት?
ጀሪ በጣም የሚቆጭ ነገር ስላሳለፉ እኮ ነው በህይወታቸው ምንም የሚያስደስት ነገር አላሳለፉ።
ደህና ናችሁ አለች።
ይጸጸታሉ ምናምን ገባሽ? ባሳለፉት እድሜያቸው ለዛ ነው እንደዛ የሚሉት። እና
ዶክተር እንኳን ደንግጣ ደህና ናችሁ አለች።
ሰላም።
No ሰንዬ፣ ምን እንዳለ ታውቂያለሽ? አሁን እኛ ያደግንበትን ማህበረሰብ ሴቶች እድሜያቸውን ይደብቃሉ። Specially ደግሞ በእድሜያቸው ልክ ያልሰሩት ነገር ካለ ይደብቃሉ። በዚህ እድሜሽ ምን ሰራሽ መባልን ይፈራሉ። ስለዚህ ሴቶች ብዙ ጊዜ እድሜ ይደብቃሉ። ይህንን ደግሞ እኔ accept አደርጋለሁ፣ እቀበላቸዋለሁ። በቃ መብታቸው ነው። እውነት ነው። እግዚአብሔር የሰጣቸውን እድሜ መደበቅ የለባቸውም። እግዚአብሔር የዚህን ያህል እድሜ አኑሯቸዋል። ግን ደግሞ በዛ እድሜ ምን ተሰራ? መውለድ ማግባቱን ትተሽ በእድሜያቸውስ ምን ሰሩ? ምን ተሰራ? እሱ ነው እኮ ጥያቄው ትልቁ እንጂ ቁጥር እኮ በቃ number ነው።
የመውለድ አይደለም።
እድሜ ቁጥር ነው።
የመውለድ አለመውለድ አይደለም። እኔ አልወለድኩም፣ ግን እድሜ እናገራለሁ። ረፍ አንተ ረፍት ውጣ።
No፣ እሱ እንዳለ ሆኖ እኮ ነው ያልኩት። ጄሪ ምን ነሽ ዛሬ? ምንድን ነው የጠጣሽው?
እኔ ምን ገና ውሃም አልጠጣሁም። አይ እዚህ ጋር በተለይ ካልወለዱ ስላላለችው ልጅ እየመለስኩ ነው እንዴ comment እያነበብኩ
አይ እኔም አልኩኝ የወለዱ ምናምን ሳይሆን በእድሜያቸው ምን ሰርተዋል ነው የሚለው ነገር ለመመለስ ስለሚከብዳቸው ለዛም ይደብቃሉ። I don't know እንግዲህ ወይ ያደግንበት ማህበረሰብ እንደዛ እድሜ እየደበቀ ስላሳደገን አሁን ላይ እድሜያችንን እንዲህ ግልጽ አድርጎ የሚናገር ብዙ ሰው የለም።